አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለቀኑ ያሰባሰብናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰበር ዜና። የቀድሞ የመጅልሱ አመራር ከነ ቤተሰቦቻቸው በህዝብ ገንዘብ ሀጅ ለመሄድ እየተዘጋጁ መሆኑ ታወቀ። በኢትዮጵያ ሙስሊሞች ታሪክ ለመጀመሪያ ጊዜ ከ12,000 ህዝብ በላይ ሀጅ ለማድረግ ገንዘቡን ከፍሎ ከተመዘገበ በኋላ በተሰሚነት ማጣትና በዝርክርክ አሰራር ምክንያት በቂ ዶላር ለሁጃጆች አልተገኘም በሚል 3000 ሰዎች ብቻ ሀጅ እንዲጓዙ መደረጉ ይታወቃል። በሺዎች የሚቆጠሩ ሁጃጆች ለቀናት በመጅሊሱ ግቢ አሸዋ ላይ እየተኙና እየተንገላቱ መፍትሄ ሲጠይቁ የቆዩ ሲሆን ዶላር የለም ብራቸው ይመለሳል በማለት የሁጃጆችን ቀልብ መስበራቸው ይታወሳል። እነዚህ አመራሮች በህዝቡ ላይ ያደረሱት እንግልት ሳይበቃቸው በህዝበ ሙስሊሙ ገንዘብ ከነ ቤተሰቦቻቸው ሀጅ ለማድረግ እየጨረሱ መሆኑ ታውቋል። ከነዚህ የቀድሞ አመራሮች መካከል የሙፍቲ ሀጅ ኡመር ኢድሪስ ሁለት ልጆች ሼህ መኑል ከሪም ከነ ባለቤታቸው፣ ሼህ አህመድ ዩሱፍ ከነ ባለቤታቸው እንዲሁም ሌሎቹም አመራሮች ከነ ሚስታቸውና ቤተሰባቸው በህዝብ ገንዘብ ሀጅ ለመጓዝ የጉዞ ሰነዳቸውን ማሰናዳታቸው ታውቋል። ህዝበ ሙስሊሙን በቂ ዶላር አልተገኘም በማለት በግል የጉዞ ወኪሎችን እንኳን እንዳይሄድ መተማመኛ ውል አልሰጥም በማለት ሁጃጆቹን ካስቀሩ በኋላ በተገኘው ውስን የውጭ ምንዛሬም አመራሮቹ ከነ ቤተሰቦቻቸው ሀጅ ለማድረግ መሰናዳታቸው ለህዝበ ሙስሊሙ ያላቸውን ንቀት ያሳየ ነው። በሺዎች የሚቆጠሩ ሙስሊሞችን የሀጅ ናፍቆትና ንያ በዝርክርክ አሰራር አጨናግፈውና ቅስም ሰብረው ለራሳቸውና ለቤተሰቦቻቸው በህዝብ ገንዘብ ሀጅ ለማድረግ ተነስተዋል። ሁጃጁን ያንገላቱት በሀገር ቤት ያለውን ብቻ ሳይሆን እድል አግኝቶ ወደ መዲና ለሀጅ የተጓዘውንም ህዝበ ሙስሊም ውሃ እንኳን የሌለው ሆቴል በመከራየት ሁጃጆቹን ሲያንገላቱ ቆይተዋል። ከሆቴሎቹ ጋር በደላሎች አማካኝነት በመመሳጠር ውዳቂ ሆቴል ለሁጃጆች በመከራየት በኮሚሽን ኪሳቸውን ለማደለብ ሞክረዋል። የሳውዲ መንግስት በመዲና በኢትዮጵያውያን ሁጃጆች ላይ ያደረሰውን በደል በማየት ሆቴሉ እንዲታሸግ በማድረግ ወደ መካ መሳፈር የሚፈልጉትን ወደ መካ በዘመናዊ ባስ እንዲሳፈሩ ያደረገ ሲሆን ሌሎቹን ሁጃጆች ደግሞ መስጂድ ነበዊ አጠገብ ደረጃውን እየጠበቀ ሆቴል እንዲዘዋወሩ ማድረጉን መዘገባችን ይታወሳል። ለኢትዮጵያ ሁጃጆች በአስተባባሪነት በሚል ከኢትዮጵያ የተላኩ ሰዎች እንኳን በቤተሰብና በዘመድ አዝማድ ተመራርጠው ሁጃጆችን ሊካድሙ ይቅርና በዶላር የቀን አበላቸውን እየተቀበሉ ሁጃጆችን ዞር ብለው አያዩም። የሄዱት በቤተሰብ ትስስር መሆኑ ብቻ ሳይሆን አረብኛ እንኳን መናገር የማይችሉ የሚከሰቱ ችግሮችን ከሚመለከተው አካል ጋር እንኳን በቋንቋ ተግባብተው ችግሮችን መቅረፍ የሚችሉ አይደለም። በቁጥር ትንሽ የሆኑትን ሀጃጆች እንኳን በስርዓቱ በከፈሉት ገንዘብ ልክ ማስተናገድ ያልቻሉ ግለሰቦች ይህን ሁሉ በደል ሳያንሳቸው ህዝቡ በከፈለው ገንዘብና ለህዝቡ በተፈቀደ ዶላር የመጅልሱ የቀድሞ አመራሮች ቤተሰቦቻቸውን ሀጅ ለመላክ እየተሰናዱ መሆኑን ምን ያህል ለህዝበ ሙስሊሙ ቅንጣት ታክል ደንታ እንደሌላቸው ያሳያል። እነዚህን ሰዎች ህዝበ ሙስሊሙ አንድነቱን በመጠበቅ በህጋዊ መንገድ ሊታገላቸው ይገባል። ከሀጅ ያስቀራችሁት ሁጃጆችን ሳይደርቅ ከነሚስቶቻችሁና ልጆቻችሁ ሀጅ ለማድረግ ማሰባችሁ ንቀት ቢሆንም የሁጃጆች እንባ ግን ይፋረዳችኋል ኢንሻአላህ። በቀጣይ መረጃም የኦሮሚያ ክልል አዲሱ አመራር የምዕራብ ወለጋውን ፍጅት በተመለከተ ለሚዲያ አካላት በሙሉ አስቸኳይ ጥሪ አስተላለፈም። በክልሉ የተደረገውንና በተለይ ሙስሊሞች ላይ ያነጣጠረውን የጅምላ ግድያ በተመለከተ መረጃዎችን መሰብሰብ መጀመሩን ተከትሎ ይህንኑን ጉዳይ የሚከታተል ልዩ ኮሚቴ ለመዋቅርና የመፍትሄ አቅጣጫዎችን ለማሳየት የገለጸ ዝግጅት ስለሚያደርግ ሚዲያዎች በቦታው እንዲገኙ ጥሪ አቅርቧል። ሚዲያችን ባለፉት ቀናት ከፌዴራልና በተለይም ከኦሮሚያ መጅልስ ብዙ ይጠበቃል በሚል ርዕስ ስር በወለጋ የተከሰተውን ሙስሊም ተኮር የጅምላ ጭፍጨፋ በቦታው ተገኝቶ ልክ የጎንደር ሙስሊሞች በጅምላ ሲጨፈጨፉ የጎንደር መጅልስ እንዳደረገው ሁሉ በፍጹም ታማኝነት መረጃዎች document ማድረግና ለሕዝብ የማድረስ ስራ መሰራት እንደሚገባው ማመላከታችን ይታወሳል። በቀጣይ መረጃም ሁጃጆች በተቃውሞ ላይ ባሉበት በዚህን ሰዓት መጅልሱ የሀጅ ጉዞን ክፍያ ዳግም ጨመረ። መረጃው ደርሶናል። በቅድሚያ የዘንድሮ የሀጅ ጉዞ ጠቅላላ ወጪ 180 ሺህ ብር ገደማ መሆኑም በመጅልሱ በኩል በይፋ የታወጀ እንደነበረ ይታወሳል። ከቆይታ በኋላ ሙፍቲ ሀጅ ዑመር በሰጡት መግለጫ ሳውዲ በኮሮና ምክንያት 16 ሰው የሚያርፍበትን ድንኳን ለስድስት ሰው ብቻ እንዲሆን በማድረጓ ሀጃጆች ተጨማሪ ክፍያ ለመፈጸም ይገደዳሉ በሚል በእያንዳንዱ ተጓዥ ላይ የ57 ሺህ ብር ገደማ ጭማሪ መደረጉም ይታወቃል። እነሆ አሁን ደግሞ ዶላር ከፍሎ አስፈላጊውን ነገር አሟልቶ ተጓዦችን ወደ ሀጅ የሚልክ ኤጀንሲን ለሚያገናኝ ደላላ በአንድ ሰው 19 ሺህ ብር ሁጃጆች እንዲከፍሉ መወሰኑን የሚያሳይ መረጃ በእጃችን ገብቷል። ይህም በመሆኑ መጀመሪያ 183 ሺህ የነበረውና በኋላም ወደ 241 ሺህ ብር ከፍ ብሎ የነበረው ክፍያ ዛሬ በወጣው መረጃ መሰረት እያንዳንዱ ሀጃጅ በጠቅላላ 260 ሺህ ብር ለመክፈል እንደሚገደድ ለማወቅ ተችሏል። በአሁኑ ሰዓት ሀጃጆች ለተከታታይ ቀናት በመጅልስ ቅጥር ግቢና አካባቢው በመገኘት ተቃውሟቸውን እያሰሙ መሆናቸውን መዘገባችን ይታወቃል። በቀጣይ መረጃም የነ ቡርሃን ድል ይቅርታ የነ ቡርሃን ድልቂያ በፈለጉት መንገድ አልተራመደን። በሱሌማን አብደላ የቀረበ። ትናንት ማምሻውን የተለየ ውጊያ ለማድረግ የሄደባቸው መንገዶች ሁሉ መሳሪያ ከማክሰር ውጪ የበለጠ መራመድ አልቻለም። የተተኮሱት ከባባድ መሳሪያዎች ሁሉ ባዶ መሬት ሲቀጠቅጡ አምሽተዋል። የሲሲ አዝኛለው ወጋ አጥቷል። በዳርፉር በኩል በየቀኑ የጎሳ ግጭት ማስቆም ያቃተው ቡርሃን የኢትዮጵያን ጦር እቀበላለሁ ብሎ እስካሁን የጦር ቀበሌዎችን ይዣለሁ እያለ ቢዘግብም የወገን ኃይል ግን ከቦታው ንቅንቅ ሳይል መልስ ሰጥቶታል። ትናንት ማምሻውን ዝቅ ብሎ የበረረው የጦር ጀት መልሶ ብቅ ሳይል ቀርቷል። የተወሰኑ ቀበሌዎችን ተቆጣጠርኩ ቢልም መልሶ ሌሊቱን አስረክቦ ተመልሷል። እንደውም ጥቃት ይመጣል የሚል ግምት አድሮበት ተጨማሪ ጦር ይገባል እየተባለ መጠበቅ ይዟል። በወታደራዊ መንግስቱ የበላይነቱን ለማስቀጠል ሲል በግብጽ ድጋፍ ወያኔን ጭምር በማገዝ ኢትዮጵያን ለማዳከም በእግረ መንገዳቸውም ኢትዮጵያን ከግድቡ ሙሌት በስንዴ ራስን ለመቻል ከምናደርገው ጥረት ለማደናቀፍ የተቀናጀ ዘመቻ ተከፍቷል። ከሸኔ ጀርባም ሆን ተብሎ ኦሮሞ ያልሆኑ ሰዎችን ጭምር በማሰማራት የጎሳ ስዕል ለመስጠት እየተሞከረ ነው። ለእኛ የሱዳን ሕዝብ ወገናችን ነው። በችግሩ ጊዜ አብረን ቆመናል፣ አሁንም እንቆማለን። ኢትዮጵያውያን ደግሞ ሁላችንም በጋራ የምንወድቅበት ሴራ ተጠንስሶልናል። የውስጥ ችግራችንን ሰከን ብለን እንፍታ፣ ዋናውን ሴራ ግን አንድ ላይ ቆመን እናክሽፈው ይለናል። በመጨረሻም የሰሜኑ ጦርነት በሰላማዊ መንገድ እንዲፈታ አቅጣጫ ማስቀመጡን ብልጽግና ፓርቲ አስታወቀም። የብልጽግና ፓርቲ ማዕከላዊ ኮሚቴና የፓርቲው ስራ አስፈጻሚ ኮሚቴ የሰሜኑን ጦርነት በሰላማዊ መንገድ ለመፍታት አቅጣጫ ማስቀመጡን የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ ተናገሩ። የሰላም ሂደቱ መርሆ ህጋዊነትንና ህገ መንግስታዊነትን እየጠበቀ እንዲሁም የሀገርን መሰረታዊ ጥቅም የሚያስከብር ሊሆን እንደሚገባው አጽንኦት መሰጠቱም ተገልጿል። የሰላም ሂደቱ በአንድ ወገን ብቻ ውጤታማ ስለማይሆን ሂደቱ ካልተሳካ አስፈላጊውን መልስ የሚሰጥ የጸጥታ ኃይል እንዲዘጋጅም አቅጣጫ መቀመጡን ዶክተር ጌዲዮን ጢሞቴዎስ ተናግረዋል። የሰላም ሂደቱን የአፍሪካ ህብረት ብቻ እንዲመራው አቅጣጫ የተቀመጠ ሲሆን ህዝቡም ለሰላም ሂደቱ መሳካት ድጋፍ እንዲያደርግ ተጠይቋል ሲል ኢቢሲ ዘግቧል። ክቡራን አድማጮቻችን፣ ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና እኛን ስለመረጣችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉልን በትህትና እንጠይቃለን።